አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ፈለገ ሕይወት ኢየሱስ ቤተ ክርስቲያን ዳላስ ቴክሳስ ስብከተ ወንጌል ክፍል ጋር በመተባበር የምናቀርብላችሁ ቃለ ኢየሱስ የተሰኘው ፕሮግራማችን ነው። በዚህ ፕሮግራም የተለያዩ ስብከቶች፣ መዝሙሮች፣ ቃለ መጠይቆችና መንፈሳዊ ዝግጅቶች ይቀርባሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የፕሮግራማችን ተከታታዮች እንደምን ከረማችሁ? እንደምን ሰነበታችሁ? እግዚአብሔር አምላክ ይህንን ጊዜ በእድሜያችን ላይ ስለጨመረልን ክብር ምስጋና ለእርሱ ይሁን። ባለፈው እንደተማርነው አንድ ተስፋ የሚል አንድ አካል፣ አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት የሚለውን አይተናል እና ይህ ምን ማለት ነው? ይሄ የተስፋውን ቃል እንማራለን ማለት ነው። ዛሬ እግዚአብሔር የሰጠን አንድ ተስፋ ነውና ይሄን አንድ ተስፋ ዛሬ እንማረው። ምንድነው ተስፋው? ወይም ደግሞ ተስፋው መጀመሪያ ለማን ነው የተሰጠው? ይህ ተስፋ ለመላእክት አልተሰጠም። ይህ ተስፋ ለልዩ ፍጥረት ለማናውቀው አልተሰጠም። ይህ ተስፋ የተሰጠው በኃጢአት ለወደቀው ለሰው ልጅ ነው። ከኃጢአት እርግማን የሚነሳበትን ማለት እርግማኑ በበረከት እንደገና የሚቀየርበትን እግዚአብሔር እንደገና ለሰዎች የሰጠው ተስፋ ነው። እግዚአብሔር እንደገና ለሰዎች የሰጠው እድል ነው። ይህ ተስፋ እግዚአብሔር ከባህሪው ከራሱ ከፍቅሩ የተነሳ የሰጠው ለሰዎች የሰጠው ስጦታ ነው እና ይህ ተስፋ የእግዚአብሔር የብቻው የባህሪው መሐላ እግዚአብሔር የማለው መሐላ ነው። መጀመሪያ የተስፋውን ቃል ለማን ሰጠ? የተስፋው ቃል ለማን ተነገረ የሚለውን እናያለን። ገላትያ ምዕራፍ 3 ከቁጥር 16 ላይ እንደዚህ ይላል፣ ለአብርሃምና ለዘሩ የተስፋው ቃል ተነገረ ይላል። ገላትያ ምዕራፍ 3 ከቁጥር 16 ለአብርሃምና ለዘሩ የተስፋው ቃል ተነገረ። ይሄ የተስፋው ቃል ለማን ነው የተነገረው? ለአብርሃምና ለዘሩ። ለአብርሃምና ለዘሩ ነው። አሁን እየተማርነው ያለነው ምንድነው? የተስፋውን ቃል ወይም ደግሞ የተሰጠውን ተስፋ ነው። ስንት ተስፋ እግዚአብሔር ሰጥቷል? አንድ ብቻ። ይሄ አንድ ተስፋ መጀመሪያ ለማን ነው የተነገረው? ለአብርሃም። የእግዚአብሔር ቃል እንደሚናገረው ለአብርሃምና ለዘሩ የተስፋው ቃል ተነገረ። Okay፣ አሁን የተስፋው ቃል ለአብርሃምና ለዘሩ እንደተነገረ አውቀናል። ግን የተስፋው ቃል ምን የሚል ነው? አሁን ማየት ያለብን የተስፋው ቃል ምንድነው የሚለው፣ ምን የሚል የተስፋ ቃል ነው ለሰዎች የተሰጠው የሚለውን እንመለከታለን። ስለዚህ ወደ ዘፍጥረት መጽሐፍ ወደ መጀመሪያው እንሄዳለን። ምክንያቱም የአብርሃምን ታሪክ የምናገኘው እዚያ ስለሆነ ማለት ነው። ዘፍጥረት ምዕራፍ 12 ላይ እንደዚህ ይላል። ዘፍጥረት ምዕራፍ 12 ከቁጥር 1 ጀምሬ አነባዋለሁ። እግዚአብሔር አብርሃምን አለው፣ ከሀገርህ ከዘመዶችህም ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ። የምድር ነገዶች ሁሉ በማን ይባረካሉ? በአንተ ይባረካሉ። ይሄ ነው የተስፋው ቃል። ይሄንን አብረን እናጥናው። የምድር ነገዶች ማለት ምን ማለት ነው? የምድር ነገዶች ማለት ቅድም እንደተናገርነው ከነገድ ከቋንቋና ከሕዝብ የተዋጁ ወይም ደግሞ በምድር ላይ ያሉ ጎሳዎችና ቋንቋዎች ሁሉ ልዩ ልዩ ሕዝብ፣ ልዩ ልዩ ቻይናዊ በሉት ጃፓናዊ፣ አሜሪካዊ በሉት አፍሪካዊ፣ አማራ በሉት ኦሮሞ፣ ትግራይ በሉት ጉራጌ፣ ይሄ ነገድ ነው። ይሄ ቋንቋና ልዩ ልዩ ቋንቋ የሚናገር ልዩ ልዩ ባህል ያለው በልዩ ልዩ መልክ ያለፈ ሕዝብ ማለት ነው። ስለዚህ እግዚአብሔርን የሰጠው ለአብርሃም የሰጠው የተስፋ ቃል የምድር ነገዶች በአንተ ይባረካሉ የሚል። ስለዚህ ጳውሎስ ምን አለ? ለአብርሃምና ለዘሩ የተስፋው ቃል ተነገረ አለ። አብርሃምን ስናየው እግዚአብሔር አብርሃምን አለው ከሀገርህ ከዘመዶችህ ከአባት ቤት፣ መጀመሪያ ከሀገርህ ከትልቁ ማለት ነው። ከዚያ ከዘመዶችህ ማለት ከጎረቤት፣ ከአክስት፣ ካጎት፣ ከዚያ ደግሞ ከአባት ቤት ይላል፣ ደግሞ ከቤተሰቡ። ነገሩ ከላይ ወደ ታች እየጠበበ ነው የመጣው። ተለይተህ እኔ ወደማሳይህ ምድር ውጣ። አብርሃም ራሱ ወዳየው አይደለም የሚሄደው። የአብርሃምን ነገር እግዚአብሔር ነው ያየው። የአብርሃምን አገር የአብርሃምን መኖሪያ እግዚአብሔር ነው ያየው። ደግሞ በአብርሃም ውስጥ ያየው ማንን ነው ቢባል ክርስቶስ ነው። ክርስቶስ የሚመጣው ደግሞ በአብርሃም በኩል ነው። ስለዚህ እግዚአብሔር የመራው ሰው ነው አብርሃም። እግዚአብሔር ዓይኑን የከፈተለት ሰው ነው። አብርሃም ማለት ክርስቶስን አይቷል። ይህንን ከፈለጋችሁ የዮሐንስ ወንጌል ምዕራፍ 8 ላንብላችሁ። አብርሃም አገር ጥሎ የወጣው ወንጌል ተሰብኮለት ነው። አብርሃም ክርስቶስን አምኖ ነው የወጣው። ስለ ክርስቶስ ነው አገሩን የተወው። ስለ ክርስቶስ ነው ቤተሰቡን የተወው። ስለ ክርስቶስ ነው ቤተ ዘመዶቹን የተወው። እግዚአብሔርን አምኖ በእምነት የወጣው አገሩን ትቶ የወጣው ማንን አይቶ ነው? ክርስቶስን አይቶ ነው። እንደዚህ ይላል የዮሐንስ ወንጌል ምዕራፍ 8 ከቁጥር 56፣ አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው ይላል። አየ ደስ አለው። አብርሃም ምን አየ? የክርስቶስን ቀን አየ። አብርሃም ምን አየ? ክርስቶስን አየ። ስለዚህ እኔ ወደማሳይህ ሲለው አገሩን ብቻ ሳይሆን የሚኖርበትን ያንን ከነአን ወይም ኢየሩሳሌምን ብቻ ሳይሆን ያየው በዚያ የሚገኘውን አዳኙን ክርስቶስን ጨምሮ ነው ያየው። እግዚአብሔር ክርስቶስን ያሳየን ወገኖቼ። እግዚአብሔር የአብርሃም አምላክ፣ የአብርሃም አምላክ ክርስቶስን እንድናይ ዓይናችንን ያብራው። ስለዚህ አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ። በጣም ደስ አለው አብርሃም። በደስታ ነው የወጣው፣ አላጉረመረመም። ስለ ክርስቶስ አገሩን ጥሎ ነው የወጣው። የአገሬ ዘመዴ ወገኔ አላለም፣ ጥሎ ነው የወጣው። ለምን? እርሱ ይበልጣላ። ስለዚህ አየ ነው የሚለው፣ አየ ደስም አለው ካለ በኋላ አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃልን አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው ይላል። አብርሃም ሳይወለድ እኔ አለሁ። ይሄ ደግሞ ፈጣሪነቱን አምላክነቱን ገና ማንም ሳይፈጠር የነበረ መኖሩን እርሱ ተናገረ። በኋላ ደግሞ በስጋ ተገልጦ ሲመጣ እኔ ከአብርሃም በፊት ነበር አለ። በአይሁድ አቆጣጠር 50 ዓመት አልሞላውም። በእግዚአብሔር አቆጣጠር ግን የዘላለም አምላክ ነው። ክብር ምስጋና ይግባው። የዘላለም አምላክ ነው። በእግዚአብሔር በራሱ አቆጣጠር የዘላለም አምላክ አልፋና ኦሜጋ መጀመሪያና መጨረሻ የሌለው አምላክ ነው። በአይሁድ አቆጣጠር ግን 50 ዓመት ያልሞላው ነው። አብርሃም ከጀርባ አስቀድሞ አልፋ መሆኑን ኦሜጋ መሆኑን አይቶታል። ስለዚህ አብርሃም በክርስቶስ ደስ ብሎታል። በአብርሃም እምነት ያመነ ሁሉ ደስ ይበለው ማለት ነው። እግዚአብሔር ከኛ ጋር ይሁን። ዕብራውያን ምዕራፍ 11 ላይ ልሂድ። ዕብራውያን ምዕራፍ 11 ላይ ከቁጥር 8 ላይ አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ ይላል። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴት እንደሚሄድ ሳያውቅ ወጣ። ስለ ሀገሩ ለምለምነት፣ ስለሚያበቅለው ተክል፣ ስላሉ ወንዞች፣ ስለ አየሩ ጠባይ ምንም አልጠየቀም። ወዴት እንደሚሄድ ሳያውቅ በእምነት ወጣ። ከዚያ ለእንግዶች እንደሚሆን በተስፋ ቃል በተሰጠው ሀገር በድንኳን ኖሮ ያን የተስፋ ቃል አብረውት ከሚወርሱ ከይስሐቅ እና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ።
በዚያች ሀገር ላይ ሂዶ እንኳ ቪላ ቤት አልሰራም። የከበረ ነገር አልጠበቀም። በድንኳን ነው የተቀመጠው አብርሃም። የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበርና ይላል። ተመልከቱ፣ አብርሃም ምድር እግዚአብሔር ወደ ወሰደው ቦታ ሄዶ ድንኳን ነው የሰራው። አይገርምም? ለምን? የሚወርሰው አገር ኢየሩሳሌም ሳይሆን ይሄ ጊዜያዊው ኢየሩሳሌም ወይም ምድራዊው ኢየሩሳሌም ለጊዜው መቆያ የሆነው ሳይሆን እግዚአብሔር የሰራው በእጅ ያልተሰራ ልዩ ከተማ እንደሚጠብቅ ሆኖ በድንኳን ነው የኖረው። ይህ ማለት የአብርሃም ተስፋ ለጊዜው ኢየሩሳሌም ይሁን እንጂ ተስፋው የዘላለም ርስት የሆነው ሰማያዊው ነገር ነው። እግዚአብሔር ማስተዋልን ይስጠን። ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳ ካለፈ በኋላ ዘርን ለመጽነስ ኃይልን በእምነት አገኘች። ስለዚህ ደግሞ በብዛታቸው እንደ ሰማይ ከዋክብት እንደማይቆጠርም በባህር ዳር እንዳለ አሸዋ የነበሩት የሞተን ሰው እንኳ ከመሰለው ከአብርሃም ከአንዱ ተወለዱ። እነዚህ ሁሉ አምነው ሞቱ ይላል። እነዚህ ሁሉ ምን ብለው ሞቱ? አምነው ሞቱ። ማንን አምነው? ክርስቶስን አምነው። ክርስቶስ ገና ሳይወለድ አምነው ነው የሞቱት። መጽሐፍ ቅዱስ ነው እንደዚህ የሚለው። ቁጥር 13 ላይ የተሰጣቸውን የተስፋ ቃል በጊዜው አላገኙም። ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ ይላል። በምድሪቱ ማለት ምድሪቱ የተባለችው ማናት? እግዚአብሔር ትወርሳታለህ ያለው ያቺ ከነአን ወይም ኢየሩሳሌምን በዚያች ያችን ምድሪቱ ነው የሚለው። ምድሪቱን ምንድን ነው ያያት? ምድሪቱን ምን አድርጎ ነው ያያት አብርሃም? በዚያች ምድር እንግዳና መጻተኛ መሆኑን ነው ያመነው። በቃ ያ አይደለም ዋና መኖሪያው። መኖሪያው የዘላለም አምላክ ነው። መኖሪያው የዘላለም ርስት ነው። በክርስቶስ የምንወርሰው ነው። አብርሃም ያየው እንደ እንግዳ ሆኖ የኖረበት ያ ዋናው ርስት በክርስቶስ የምንወርሰው ርስት ነው ማለት ነው። ስለዚህ የተስፋው ቃል ለአብርሃምና ለዘሩ ተነገረ ይላል። ስለዚህ እግዚአብሔር ለአብርሃም የሰጠው ምንድን ነው? የምድር ነገዶች በዘርህ ይባረካሉ የሚለው ነው። አሁን እንግዲህ ይህን የተስፋ ቃል እንደገና እንቀጥላለን፣ እንማረዋለን። አሁን የምንሄደው እግዚአብሔር ለአብርሃምና ለዘሩ የተስፋውን ቃል ተናገረ ስለሚል ይሄ የተስፋ ቃል ይቀጥላል። በደንብ እንማረዋለን፣ በደንብ እናጠነዋለን። መቼ እንደተፈጸመ እናየዋለን። ከኛ ጋር ቆዩ። እግዚአብሔር ከኛ ጋር ይሁን። ሰላም ለእናንተ ይሁን። አሜን።